ነባ ስላደረጋችሁኝም አመሰግናለሁ። እና ደግሞ በህግ ትጠየቃላችሁ። ራሱ ሰይጣን ራሱ የማይሰራው ስራ እኮ ሰርታችሁኛል እኮ፣ ረሳችሁትን?
በውቢቷ
ደብረ ዘይት።
ደብረ ዘይት።
በሶፊና በቶፊቅና በፈቲ መካከል ያለው ፉክክር ተጧጡፏል። ፈቲም እንትናም ሶፊም እንግዲህ ፈታ ዘና እያለች ትገኛለች። እንግዲህ በማልቀስ ነው አሉ ዶላር የሚገኘው አሉ ብላለች። እንግዲህ ያለውን ቪዲዮ ወይንም ከሷ ትሰሙታላችሁ ያለችውን፣ እነሱም ያሉትን እሷም ያለችውን፣ እንዲሁም ደግሞ ሌላ ልጅ አፍቃሪዋ ደግሞ ማስፈራሪያ ብቅ አድርጓል። እሱ ደግሞ ምን እንደሚል ወደ መጨረሻ ላይ ትሰሙታላችሁ። እንግዲህ ይቺ የ10 ደቂቃ ቪዲዮ ጊዜና ሰዓት አትፈጅም። Like፣ share፣ subscribe እያደረጋችሁ አብረን እንቆይ ማለት ነው። السلام عليكم ورحمة الله وبركاته። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። እንግዲህ ሶፊ አንድ ቀን ትስቃለች፣ 3 ቀን ታለቅሳለች። እንግዲህ ዛሬ ላይ ግን ፈታ ዘና እያለች ቪዲዮ ሰርታለች ማለት ነው። እንግዲህ እውነት ለመናገር ፍቅር ብዙ ነገር ያደርጋል። ፍቅር ከውስጥ ለቆ እስከሚሄድ ድረስ በጣም ከባድ ነው። ግን ቢሆንም እየተቋቋመች እና ያንን ማስመሰልም እንደማችል፣ እኔ ማስመሰል አላቅም ብላለች። እንግዲህ በማስመሰል ዶላር ፍለጋ አይደለም የምሰራው ብላለች። እንግዲህ ቀጣይ ያለው ቪዲዮ ላይ like፣ share፣ subscribe እያደረጋችሁ አዳምጧት። እነሱንም እሷንም አፍቃሪ
በሚያስመስሉ ሰዎች እቀናለሁ ብላችሁ ታምናላችሁ? ብር የሚገኘው ዶላር የሚገኘው በማልቀስ ነው አሉ። አልቅሱ አሉ። ለማልቀስ እኮ መጀመሪያ ልንገራችሁ፣ ለማልቀስ እኮ ትክክለኛ የውስጥ እውነታ ያስፈልጋል እኮ። እውነታ ካለላችሁ ይሄ ብትሉ ምንም ሊመጣ አይችልም። ከልቡ የተጎዳ፣ ልቡ የቆሰለ ሰው፣ በጣም ብዙ ነገሮችን ለብር ብሎ ያላወጣ፣ ማንነቱን ለብር ብሎ
በውቢቷ
ደብረ ዘይት።
ደብረ ዘይት ነው የምንገኘው።
በጣም ደስ ብሎኛል። አያችሁት አይደለም? ምንም አላለም። በቃ ወላሂ ላዚም እንደዚህ አይነት ሰው
ቅርቡ አግብተሽ ሰርጓን የምንበላ አድርገን ለምን አታገኝ?
ማለት ማስታወሻነቱ ከሆነ ቤት የሆነ ቦታ አስቀምጠው፣ በቃ እንደዚህ አስቀምጠው እና በቃ አስቀምጠው፣ ከዛ ደግሞ ወደፊት በጣም የምትወደውም ሰው ከሆነ ስጦታ የሰጠ
እንግዲህ እንዳያችሁት ፈታ ዘና እያሉ ነው፣ ፈታ ዘና እያሉ ነው በደብረ ዘይት። ደብረ ዘይት ላይ እንግዲህ ሆና ሀብል እንግዲህ የወርቅ ሁን የብር አናውቅም ሀብል ተቀብላለች። ማን እንደገዛው እንግዲህ መረጃው አልደረሰንም። ምናልባት ቶፊቅ ዩቲዩብ ላይ ተጭኖ ሊሆን ይችላል። እኔ አላየሁም። አልሙሄም እነሱ እንግዲህ ፈታ ዘና እያሉ ይገኛሉ። እውነት ለመናገር እኛ ቪዲዮ ስንጭንባችሁ የምትናደዱ ሰዎች፣ እኛ ቪዲዮዎቻችሁን ቆርጠን አምጥተን የምትናደዱ እናንተ እኮ እንዲታይልን ብላችሁ አንዴ የጭናችሁ ነው ላይ ለምንድን ነው? እውነት ሶፊን ለማናደድ ካልሆነ ይሄን ነገር ለምን አደረጋችሁት? ለማንኛውም ሁላችሁም እንግዲህ ፉክክሩን ተያይዛችኋል። ማን እንደሚያሸንፍ እንግዲህ እናያለን ወደፊት ማለት ነው። ወላሂ በጣም ነው ያኔ እኔ ወላሂ በሶፊ ሙሉ ለሙሉ አልናደድም፣ ግን በእነዚህ በሁለቱ በጣም ነው የሚያናድዱት። የምር በተለይ ፈቲህ በጣም ታናድዳለች የእውነት። ምክንያቱም ያን ነገር እንደውም ማቆም ሲገባት እንደውም ቀጥላበታለች፣ እንደውም የባስ ብላ ተነስታበታለች። ምክንያቱም አብራ ስበላ ስጠጣ አንቺ ምን ታውቂያለሽ ምናምን ልትሉት ቪዲዮ ቢሆንም ጥሩ አይደለም። ለማንኛውም እንደዚህ ፈታ ዘና እያለው በውቢቷ ደብረ ዘይት እየተባባሉ ነው እንግዲህ ያለውን ነገር ወላሂ ያስጠላል የእውነት ሀረካታቸው። እስኪ ዋት እሷ በነገራችን ላይ ሶፊ አንድ ነገር ላይ ታናድደኛለች። ማልቀስ ታበዛለች፣ በጣም ታለቅሳለች። እንግዲህ የሰው ልጅ ተፈጥሮ የተለያየ ነው። የኔ ቢጤ ናት። እኔ ወላሂ በትንሽቱ ነው የማለቅሰው። ወላሂ በትንሽ ነገር ነው የማለቅሰው። የኔ ቢጤ ናት። ቶሎ ይከፋታል ማለት ነው። ቶሎ ትናደዳለች፣ ቶሎ ይከፋታል። ያ ነው። አንዳንዶች ደግሞ በቀላቸውን በቃ የሆነ ነገር አለ አይደለ፣ ያለፈን ነገር ረስተው ያደረጉላቸውን ነገር እርስት አድርገው ጭራሽ እንደ ጠላት የሚያዩ ሰዎች አሉ። ልክ እንደ ቶፊቅና እንደ ፈቲ። አሁን ሶፊ እኛ ወላሂ ሐቂቃ ያሳለፉትን ነገር እስቲ ተመልከቱ፣ ሀረካታቸውን አያናድድም? በጣም ነው የሚያናድደው። በጣም ማለት ነው። ይውጣላት ብለው ኧረ ወላሂ ማለት እኔ እንጃ አላቅም፣ ምን እንደምል አላቅም። ብቻ ግን ይሄ እኮ ቪዲዮ ነው፣ ይሄ እኮ ውሸት ነው፣ ይሄ እኮ prank ነው ልትሉ ትችላለች። ላ አይመስለኝም። ሶፊ ይሄ ቢሆን እንዴት ነው እንደዚህ የምትናደደው ወይንም እንደዛ የምትሆነው? እንደዛ አይመስለኝም። አላኩል ያህልን በጣም ይገርማል። የእውነት ለመናገር ተኋላ የመጣ አይና ወጣ የሚባል ተረት አለ። ሶፊ እንግዲህ የሰው ሀገርን ስደትን የቀመሰች ናት። ከስደት ደግሞ ሄዳ ያልፍልኛል ወይንም ፍቅር በፍቅር ላይ ወይንም በጥሩ ህይወት እኖራለሁ ብላ ሄዳ እንደዚህ አይነት ነገር ብዙ ጊዜ አስተናገደች። እንግዲህ ፈቲ የምትባል አውሬ መታ ደግሞ ነጥቃታለች ማለት ነው፣ አነዳታለች። እንግዲህ ሶፊ ደግሞ እንግዲህ እዚህ ጋር ሞዴሊስት መሆን ያምርብኛል ምናምን ሁናም ነበር ታዝህም ቀደም። ግን እንደዚህ አይነት ነገር ቢቀርብሽ ላንቺም ጥሩ ነው፣ ደስታ ሊሰጥሽ አይችልም። ደስታ የሚሰጥሽ ግን ወደ ኢማንሽ ብትጠጊና ወደ አላህ ብትጠጊ፣ ሂጃቤን ለብሼ ወይንም ኒቃሜን ለብሼ ወይንም ኒቃም ቀርቶ ጅልባቤን ለብሼ እንደዚህ ብሆን እንዴት ያምርብኛል ብትይ፣ አንቺ ግን ሞዴሊስት ብሆን እንደዚህ ብሆን ፏ ብዬ ፏ ብትንብል እንደዚህ ብሆን ያምርብኛል ምናምን እያልሽ ነው። አዎ ትችያለሽ፣ ትችይበታለሽ። እያየን ነው። ተዝም በፊትም አይተናል። ግን ለአንቺ ደስታ የሚሰጥሽና ጥሩ ልብሽን ጥሩ የሚያደርግልሽ ይዋት እስኪ ደስተዋል ማለት ነው። ጥሩ የሚያደርግልሽ አንቺ ወደ አላህ ብትጠጊ ነው ማለት ነው። ለማንኛውም እንደዚህ ፈገግ ብላ ተገኝታለች፣ ፈታ ብላለች። እንግዲህ ባለፈው filter ም አልተጠቀመችም ነበረና ጥቁር ተበስበስበስበስበስ ብላ ነበር የመጣችው። ዛሬ ደግሞ አደይ አበባ ብላ አደይ አበባ መስላ መጣለች። ብቻ ግን ይሄ filter እንደ ወላሂ ሰውን ሁላ አክስሮታል። የምር ወላሂ በጣም ከስሯል ህዝቡ ማለት ነው። አለኩል ያህልን እንደዚህ ፍንጥስጥስ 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 እያለ ትገኛለች ማለት ነው። እስኪ እናንተ ደግሞ comment ላይ ሀሳብ አስተያየታችሁን ስጡንና ማን ነው ሶፊን የምትሉ ፈቲን የምትሉ እስኪ አሳዩን እንያችሁ። Dislike ም የምታሳዩ ያላችሁ ምንም ችግር የለም፣ ይመቻችሁ። እኛ ያለውን ነገር ሴት ልጅ ለምን ታለቅሳለች፣ ሴት ልጅ ለምን ትጎዳለች፣ እኛም ሴት ነን በሚል እንጂ ሌላ ነገር አይደለም። ልክ እንደነሱ እኛ አልሰከርንም። ብንሰከርማ እኛው ራሳችን በራሳችን እንሰራ ነበረ፣ ብቃቱ አለን። ነገር ግን አላህ አይወደውም ብለን እንጂ ማለት ነው። የሰውን ቪዲዮም አንፈልግም ነበር፣ በራሳችን መስራት እንችል ነበረ። ለማንኛውም ማለት ነው እሷ እንደዚህ ዛሬ ባለፈው የነበረውን ቪዲዮ የታባቱንስ እኔ መስከ ተመልከቱ እስኪ ሀረካት አይዋ። ለማንኛውም እስኪ አንደኛው አፍቃሪዋ ደግሞ የሚለውን ሰምተን
ማስጠንቀቂያ፣ ሁላችሁም በእሷ ዙሪያ ያላችሁ ቦት እያለው ሶፊያ ስታለቅስ አይደለም ሲደብራት ካየው እያንዳንዱ ደበረኝ ብትል ማለት ነው ሁልሽም ያለሽበት ቦታ ድረስ መጥቼ እንደመለቃቅማችሁ ላስጠነቅቃችሁ ነው ዛሬ የመጣሁት ማለት ነው። ሌላ ያስለቀሳችኋት በሙሉ ማለት ነው ሌላ ነገር የከፋ ነገር ከመፈጠሩ በፊት ሁላችሁም ይቅርታ በሏት ስል ሶፊያ ሁለተኛ ቪዲዮ ላይ አልቅሳ ደብሯት ምናምን ብመጣ የምሬ ነው የምላችሁ ከወሎ ድረስ አዲስ አበባ ሄጄ ካለሽበት ከየቤትሽ ነው ሁልሽንም የመለቃቅምሽ ሁላችሁንም ማለት ነው። ስለዚህ ከዚህ በኋላ ሶፊያ ስታለቅሽ አይደለም ወደፊት አንቺ ምንም አይነት ነገር back life ሊሆን ይችላል፣ anything ማስ ከጎንሽ ያለው ልጅ በምፈልጊው ነገር በሀዘንሽ ሊሆን ይችላል፣ በደስታሽ anything በማንኛውም ነገር ከጎንሽ የኔ ቆንጆ፣ ምንም ነገር እንዳያሳስብሽ። በቃ ይሄን ለማች በህይወት እያለው እሷ እንዲከፋትም እንዲደብራት መቼም ቢሆን አልፈልግም። ከጎንሽ አለሁልሽ። ከዛ ነገር
እንግዲህ ሶፊ ስታለቅስ ማየት አይደለም ምን ስትል ማየት አልችልም። ባለሽበት ሁላ መጥቼ ለቃቅምሻለሁ ተብለናል ተብላችኋል። ወንዶች ናቸው የሚመለከታችሁ፣ ሴቶችም እኮ ነው። ልክ እንደ ፈቲ ያላችሁ አርፋችሁ ተቀመጡ። በፈቲ በሶፊ የመጣ እንግዲህ አይደለም ከወሎ እግሬን ነቅዬ ጓዜን ሰቅዬ በቅንጭላቴ እመጣለሁ ለእሷ ስል ብሏል። እንግዲህ ለማንኛውም እሷ እንግዲህ እውነት አለህ ያርግልሽ። እውነት ማለት ብዙን ጊዜ የፍቅር ነገር አፍቃሪዎች ያውቃሉ። የፍቅርን ነገር የፍቅርን ጉዳት የተጎዳ ያውቀዋል። እውነት ለመናገር እኛ አሳልፈንበታል፣ እኛ አልቅሰናል። ግን የዛኔ ሚዲያ ስላልነበረ እንደዚህ አይነት ነገር ስላልነበረ እንጂ ቢኖር ልክ እንደሷ ነበር። እኛ አንፍረድ፣ አትፍረድ ይፈረድብሃል። እውነት ለመናገር እኛ ያሳለፍነው እኔ ያሳለፍኩትን ነገር የዛኔ ወይንም ዩቱብ ወይንም ቲክቶክ ቢኖር የዛሬ 10 ምናምን ዓመት ላይ ቢኖርም እንደዚህ በይፋ ስላልወጣ እኔም የዛኔ ወጣ ነበር፣ ልክ እንደ ሶፊ ይሆን ነበር ማለት ነው። ስለዚህ አትፍረዱ፣ ጥሩ አይደለም። በፍቅር ያላለቀሰ የለም። አፍቃሪ መሆን ደግሞ መመረጥ ነው። አፍቃሪ ናት እሷ፣ አፍቃሪ ነሽ፣ ጎበዝ ነሽ፣ አብሽሪ፣ በርቺ፣ አይዞሽ፣ አታልቅሺ፣ አቋምሽንና እንትንሽን አስተካክሊ። ነገ ጧት ትዳር ይዘሽ ወይንም ልጅ ወልደሽ ቪዲዮሽን ሲያዩት የሚያፍሩበት አታርጊ እና ፉክክሩን እንግዲህ ቀጥሉበት፣ አብሽሩ፣ አይዟችሁ።
Wow wow፣ እንደው ተያይዘውታል እኮ ወላሂ ነው የምላቸው። ለማንኛውም like፣ share፣ subscribe የሚለውን የደወል ምልክቷን መጫናችሁን አትርሱ ማለት ነው። ውድ ቤተሰቦች ይሄን ይመስላል።